ከጠዋት እስከ ማታ ድረስ ማለት ይቻላል። እንደው የጉዞ ሰዓቱን ራሱ እናውጣው ብንል ረዥሙ ሰዓት ትምህርት ቤት ናቸው ልጆቻችን። እኛ ጋር የሚገናኙት ምሽት ላይ ጠዋት ቁርስ ከመብላታቸው በፊትና ከመውጣታቸው በፊት፣ ከዛ ምናልባት ቅዳሜና እሁድ፣ አንዳንድ ወላጆች ቅዳሜም ለትምህርት ወይም ለድጋፍ ሰጪ ሌሎች ስልጠናዎች እድል የሚሰጡ ስላሉ የመገናኘት እድላችን በጣም ውስን ይሆናል። ከዛ እኛም ደክሞን ስለሆነ የምንገባው፣ ቤትም ሆነን የምናሳልፍ ሰዎች ካለን በብዙ ኃላፊነቶች ደክሞን ስለሆነ ትምህርት ቤት ምስጋና ይድረሰው እያልን ነው እያመሰገንን በጋውም ያልቀው እና በዚህ መንገድ እፎይ እንላለን መስከረም ላይ። ለዛ ነው ብዙ ሰው ደስ የሚለው መስከረም ላይ። ባለፈው አውርተናል።
ግን እኮ ማስጠናት አለ አይደለ? ትምህርታቸውን ደግሞ መከታተል አለ። እሱም አንድ ሀሳብ ነው።
አያስብም። ይሄ የበጋው ወቅት ላይ ማው እንዴ
ማድረስ መመለስ አለ።
በጣም ያው ለነገሩ እንደምንሰጠው ትኩረትና መታገል ይለያየናል። በእርግጥ ብዙ ሰዎች ያልሹ ነገር ውስጥ ይመደባሉ። ያው ዝም ብሎ ማመላለስ ብቻ ሳይሆን በምን አይነት መንገድ መብቃት አለባቸው ልጆቹ በባህሪም በእውቀትም በክህሎትም የሚለው ደግሞ የቤት ስራ ነው። መምህራኖቹ በጣም ብዙ ነገር ቢያደርጉም እኛ ጋር ደግሞ አሉ ስራዎች፣ ማልበሱ ማብላቱ እንዳለ ሆኖ።
አይ አሁን አንዳንድ ትምህርት ቤቶች እኮ የወላጅ ስራ አድርገውታል ማስተማር። ታዲያ ለምንድን ነው የምከፍለው ብሏል አንድ ወላጅ። እኔው ካስጠናው ረጅም ሰዓት ቁጭ ብዬ።
አልቋል፣ ጨርሷል፣ በቃ ውሰድ እንዲባል ነው የፈለገው ማለት ነው። ሚኖር አይመስለኝም ወደፊት የሮቦቱ ጊዜ ራሱ ቢመጣ
እየደገፍሻቸው ነው ቲጂ።
የሚሆን አይመስለኝም።
ተማሩ ብለን የምንልከው ታዲያ የምንከፍለው ገንዘብ
የእኛን ጊዜ ማጣት፣ አንዳንዴ ደግሞ ይሄ ትዕግስት ማጣት፣ የማስጠናት መንገዶቹ ላይ መተጋገዝ፣ ይሄ የራሳችን ወላጆች ላይ ያለ ፈተና ነው ሁላችንም ጋር። እሱ ካልሆነ በስተቀር ግን በምንለው መንገድ የተሰራ ልጅና ያለቀ ልጅ አይመጣም፣ ያለቀ ትምህርትም አይኖርም። እንኳን ሌላ portion እኮ አይጨርሱም። በነገራችን ላይ ትምህርት ቤት portion አያልቅም። ለአመቱ የሚላክልሽ ይሄ lesson plan ብለው የሚያወጡት ነገርና እሱ ላይ ለመድረስ የመግለብለብ ነገር ነው እንጂ የሚሆነው detail ማንም ጋር አይኖርም። Detail ኡን እንግዲህ ወላጆች ናቸው ማለት ነው የሚያዩት። በእርግጥ ቅድም ያልነው ደግሞ ፊደል ያልቆጠረ ወላጅ ቢኖር፣ ለማስተማር ክህሎት የሌለው ቢኖር፣ ጊዜ የሌለው ቢኖር፣ የታመመ ወላጅ ቢኖር፣ ማይረዳዳ ወላጅ ቢኖር ተጨማሪ ሌላ መፍትሄ ይፈልጋል ማለት ነው። ለእነኚህ ነገሮች ነው እንዳልነው 80 ቀናት ናቸው። 80 ቀናቶቹ ካለው የበጋው የትምህርት ጊዜ ተነጥለው ለብቻቸው ነጻ የምንላቸው የነጻነት ጊዜ ናቸው። ለማን ነው የነጻነት ጊዜ የሚሆነው? ለልጆቹ ነው። እኛ መደበኛው ኃላፊነት አለብን፣ መደበኛ ስራ አለብን፣ መደበኛ የማህበራዊ ህይወት ውጣ ውረድ አለብን እና የዕለት ተዕለት የቤት ውስጥ ስራ ደግሞ ያላቸው ወላጆች አሉ። ለእነሱ ተጨማሪ የቤት ስራ ነው የሚሆነው ማለት ነው። ይሄንን ማመን ነው የመጀመሪያው ነገር። ለዛም ነው አስቀድሞ የሚጨነቁ ወላጆች አሉ። መጨነቃቸውም ተገቢነት አለው። በእርግጥ መፍትሄ መስጠት አለብን የሚለው ላይ ነው እንጂ የምናወራው ዝም ብሎ ተጨንቀሽ ይለፍ አይደለም። መጨነቁ ለምንድን ነው? እኔ ጋር ካልነበሩ እነኚህ ልጆች ከኔ ቁጥጥር ውጭ ነበሩ አብላጫዎቹ ጊዜያቶቻቸው፣ ሰዓቶቻቸው። አሁን ቤት ስንፋጠጥ ወይም እኔ ቤት ሳልኖር እነሱ ቤት ረዥም ሰዓት ሲያሳልፉ ምንድን ነው ሆኖ ማለፍ ያለበት? ቀላል ቀናት ስላልሆኑ ህይወታቸው ውስጥ ሁሌ ደጋግመን እንደምንለው 21 ቀናት የባህሪ ለውጥ ማምጫ ናቸው። 21 ቀናት ክህሎት ማግኛ ናቸው። 3 ሳምንት የምንላቸው በድግግሞሽ የምናደርግ ሰዎች ካለን ይሄን ለውጥ ማምጣት ከተቻለ 80 ቀንማ ምን ሊደረግበት ነው? ብዙ ታሪክ ይፈጥራል ማለት ነው። ብዙ ነገር ይቀይራል። ለብዙዎቻችን ደግሞ ይሄ ቤት ሞቅ ደመቅ ይላል፣ ጭቅጭቅ ይኖረዋል፣ ቅጣት ይኖረዋል፣ ከስነ ምግባር ማፈንገጥ ሊታይበት ይችላል፣ የቤትና ቁሳቁስ መመሰቃቀል ሊያማርረን ይችላል፣ የተቀመጠ ነገር ላይ ይገኝ ይችላል። ብዙ ወላጆች ከትምህርት ቤት ልክ ልጆቻቸው ሲገቡ ራሱ በቃ የተስተካከለው እቃ የተስተካከለው ቤት ስርዓት አጣ ይላሉ። አይደለም ሙሉ ለሙሉ ቤት ውስጥ መጥተው ማለት ነው። እኛ እዚህ ረፍት ውስጥ ከሌለንና ልጆቹ ከሆኑ እያረፉ ያሉት አንዳንድ ወላጆች ሲያቅዱ ምን ያደርጋሉ? አንድ ሳምንት የሚሆን አንድ ወር የሚሆን የአመት ፍቃድ አስተካክለው የሚወጡ አሉ። እንደ ኪሳራ የሚታይ ነገር አይደለም። ለብዙዎች እንደ ኪሳራ ይታያል። ምክንያቱም ልጆቹ ማረፉ አንቺ ማረፍሽ፣ እንደውም ልጆቹ ትምህርት ቤት በሚሆኑበት ጊዜ ማረፍ ነው advantage መውሰድ ለአሳዳጊና ወላጅ ተብሎ ነው የሚታየው። ግን ያቀደ ወላጅ ካለ ብዙ ስራ ስለሚሰራ አንድ ላይ ማረፉ ብዙ ነገር ይለውጣል ነው። ካልታቀደ ግን ከባድ ነው። አርፈሽም ምን እንደምታደርጊ ካላወቅሽ። ክረምት ይምጣና እናደርጋለን ያላችሁትን ነገር ማሰብ ነው። ይሄ calendar ውስጥ ለመክተት ክረምት ይምጣና እናደርጋለን ያልናቸው ነገሮች እንደ ዘበት የተባሉ ወይም የእውነት ጊዜ ፈልገንባቸው ያ ጊዜ ይምጣልኝ ብለን ምንል ወላጆች ከሆንን ግን ትርጉም አለው። ለምሳሌ ሙዚየም ምንድን ነው፣ ሙዚየም አለ እንዴ ብለው ጠይቀውን ከነበረ ቆይ ክረምት ይምጣና ሙዚየሞች ጋር እንሄዳለን፣ ምን ምን እንደሚይዙና ምን አይነት ታሪክን እንደሚያሳውቁ አብረን እናያለን ብለን ከሆነ ልናደርገው የሚገባ አንድ calendar ውስጥ የምንከተው ነገር ነው። ከተማን፣ ሙዚየሞችን፣ ፓርኮችን፣ የሚጎበኙ ሁኔታዎችን፣ ቦታዎችን ዝርዝር ውስጥ ልናስገባ እንችላለን። አንዳንድ እንቅስቃሴዎችን ከቤት ውጪ ለማድረግ ትክክለኛው ጊዜ ነው። የ outdoor activities የሚባሉት ብዙ ያልሹ ነው። ከቤት ውስጥ ልጆቻችን ሲወጡ ደስ አይለንም፣ ወይም ኃላፊነት ያለው ሰውን ተቋምን እንፈልጋለን። ይህንን ከቤት ውጭ ያለ እንቅስቃሴን እንዲያደርግልን እንኳን ከቤት ውጪ ቤት ውስጥ እንኳን የምናምናቸው ሞግዚቶች ወይም የቤተሰብ አባል ካልሆነ ረዥም ጊዜ መለያየት አንፈልግም፣ ብዙ ነገር ስለሚያደርጉ ቤት ውስጥ። እነኚህ ከቤት ውጭ የሚሆኑት እንቅስቃሴዎች ቅድም ያልናቸው ኃላፊነትን የሚፈልጉ ናቸው። ሌላኛው የመማር እድሎችን፣ መማር ስንል ይሄ መደበኛው ትምህርት ሳይሆን አንዳንድ ወርክሾፖች ውስጥ ብንወስዳቸው ትክክለኛው ጊዜ ነው የሚሆነው። ለምሳሌ የእንጨት ስራ፣ የብረት ስራ፣ የቴክኒክና mechanical ስራ የሚሰራባቸው ቦታዎች፣ ገራጆች፣ የምግብ ስራ በብዛት የሚካሄድባቸው ቦታዎች ላይ ቤታችን እንዳለ ሆኖ ነገሮች እንዴት ነው የሚሰሩት፣ ሂደታቸው፣ ከዛ ጀርባ ያሉ ሙያተኞች፣ ስነ ምግባር፣ ሰዓት ማክበር፣ ይሄ የስራ ዲሲፕሊን የምንላቸውን ነገሮች ለማየት ነው። እና ብዙ ጊዜ እንደውም ነገሮች እንዴት ነው የሚሰሩት የሚለውን ነገር ለማወቅና ለመረዳት የልጅነት ጊዜ በጣም አሪፍ ነገር ነው። እንዴት ነው የተሰራው ነገሩ የሚለውን በማሰላሰል አይምሯቸው ክፍት ይሆናል የሚለው ተቀምጧል። ሌላው ከተለዩ ሰዎች ልምድና እውቀት እንደዚሁም ብልሃት የሚቀስሙበት አጋጣሚ ስለሆነ ይህን ማመቻቸት የእኛ ኃላፊነት ይሆናል ማለት ነው። ልምድ፣ ብልሃት፣ እውቀት በብዙ መንገድ ይመጣል። ለምሳሌ በእድሜ የገፉት ሰዎች አያቶች በህይወት ካሉ፣ በህይወት ከሌሉም አያቶችን የሚወክሉ ሌሎች ሰዎች ጉርብትና ውስጥ፣ ዝምድና ውስጥ ሊኖሩ ይችላሉና ተረቶች፣ አባባሎች፣ ከቤተሰብ አባላት ጋር የሚኖሩባቸው መንገዶች፣ ስነ ምግባር፣ አካባቢያቸው እንዴት ነው ማወቅ ያለባቸው የሚሉትን ነገሮች በቀጥታ ማውረስ የምንችልበት እድል ይፈጥራል።
አዎ፣ ደግሞ አያቶች ያው ብዙ ጊዜያቸውን ቤት ውስጥ የሚያሳልፋሉ፣ ቁጭም አይሉም። የሆነ ህመም ከሌለ፣ አልጋ ላይ እንዲውሉ ያደረጋቸው ነገር ከሌለ በስተቀር ስራ ሲሰሩ ነው የሚውሉት ብዙ አያቶች። በቃ ቤታቸው ውስጥም ከቤትም ወጣ ብለው ገበያም ሄደው እና ብዙ ክህሎት እንደተባለው ከአያቶች እያየሽ ማደግ ትችያለሽ። እኔ አሁን አያቴ ቤት ስሄድ በፊት ያው ልጅ ሆኜ ምንም እረፍት የላትም። ጓሮ ስትሄድ አብሬ ጓሮ
የሚሰራ ስራ የለ።
ኩሽና ስገባ ገባለሁ እና እያንዳንዱን እንቅስቃሴዋን አስታውሰዋለሁ፣ ምን ስታደርግ እንደነበረ። አንዳንድ ስራዎችም እንደ አቅሜ ታዘኛለች፣ እሰራለሁ። ይሄን አድርጊ፣ እዚህ ቦታ እንትን በይ፣ ተላኪ፣ busy ነታችንን አስታውሰዋለሁ እና በደንብ ልጆች enjoy ያደርጉታል ያንን ሰዓት፣ ደስ ይላቸዋል። መዝናኛም ነው፣ እረፍትም የለሽም፣ ትንቀሳቀሻለሽ።
ይፈቅዱልሻልም እንድታደርጊ፣ አዎ፣ ችግርም ቢኖር ችግሩን መፍታት እንደሚችሉ እርግጠኛ ስለሆኑ ያንን መፍቀድ ይሰጣሉ።
ነጻነት ይሰጡሻል።
ይሄን ማድረግ የቻሉ በተለይ የራሳቸው አያቶች የቤተሰቡ አባል ካሉ በጣም እድለኛነት ነው። ሌላው የንባብ ጊዜ ነው። Reading adventure ይሉታል። ይሄ ለብዙ ወላጆች ከባድ ይመስላል፣ ግን ልጆቹ እንዲያደርጉት እኛም አብረን ብናደርገው ለውጥ የምናመጣበት ነው። ተረቶች አሉ፣ የተለያዩ ታሪኮች አሉ፣ የማንበብ ክህሎታቸውን ከፍ የሚያደርጉበትና በዛ በሚያነቡት ታሪክ ውስጥ ቢቻል ደግሞ ልናሳካ የምንፈልገው መልእክት የሚተላለፍባቸው ታሪኮች ቢሆኑ ይመረጣል። አያቶች ጋር ይሄ በአፈቃል የሚደረጉት ተረቶችን በደንብ በድግግሞሽ ሰምተው ልጆቹ የእውነት character ኦቹን ባይምሮ ይዘው የማደግ እድል አለ በደንብ ካረግነው። ይሄን ማድረግ የማንችል ሰዎች ካለን ደግሞ እያነበብን እነሱም እንዲያነቡ፣ ሲያነቡ እያዳመጥን፣ ግን fix ማድረግ ይፈልጋል። ጠዋት ነው፣ ማታ ነው፣ ቀን ነው፣ በሳምንት ስንት ቀን ነው የሚለውን በዘፈቀደ እንዳይሆን። ሌላው የፈጠራ ስራዎች ናቸው። ቅድም ያልናቸው አሁን ጭቃ ማብኳት ላይ ብዙ ሰው የፈጠራ ስራ ነበረው፣ ልምምድም ነበረው። ወረቀት መቆራረጥ፣ እቃ መገጣጠም፣ እንቆቅልሽ መፍታት፣ የእጅ ስራዎችን መስራት።
ለአሻንጉሊቶች ልብስ ሰፍተሽ አታውቂም
እንዴ? በደንብ።
ልብስ የሚሰፉ ልብስ ሰፊዎች ጋር ይሄዳል።
ቁርጥራጭ ጨርቅ።
የተቆራረጠ ጨርቅ ይዘሽ ትመጫለሽ።
አዎ፣ እጅ ስራ በደንብ።
ኳስ ይሰራል። አዎ፣ የአሻንጉሊት ልብስ ይሰራል። አሻንጉሊት ትሰሪያለሽ። ኧረ እኛማ በደንብ ነው እኮ ተጫውተን ያደግን። አሁን አዝናለሁ በእውነት ይሄንን እድል ለተነፈጋቸው ልጆች።
ብዙ ነገር ነበረ። አሁን አክርማ መሰንጠቅ ከከተማ ውጭ ያሉ ልጆች ብቻ የሚያደርጉት ነው ተብሎ ነው የሚታሰበው። አክርማ መሰንጠቅን በደንብ የሚያለማምዱ ሰፊዎች ነበሩ እኛ ሰፈር እና አክርማ እንዴት ነው የሚሰነጠቀው በደንብ የተማርኩበት ወቅት ቢኖር ክረምት ነው። ጓሳ የሚባል ደግሞ ይሄ በክር ስፌቶችን ስትሰፊ ዲዛይን አድርገሽ በክር በመርፌ ከተማ አካባቢ የተለመደ ስፌት ነበር። ይሄ ሳሎን ውስጥ ምናምን ታረጊዋለሽ፣ ጌጥ አድርገሽ ዲዛይኑን እንዴት እንደምታመጩ እሱን ሁሉ በደንብ exercise አድርገናል። አይምሮሽ ምንድነው የመስራት ፍጥነት አለው። ከዛ ደግሞ ሰርቻለሁ ችያለሁ የሚለውንም ማሳየት ትፈልጊያለሽ። እዛ ወቅት ላይ ደግሞ አደረግሹ ማለት አትረሹ። አሁንም ቢመጣ ቁሳቁሱ ያው መስራት ትችያለሽ። ከሁሉ ነገር በላይ ደግሞ ከብዙ ሰዎች ጋር ያገናኝሻል የተባለው ሙያን ደግሞ respect ይደረግ ነበር በፊት፣ ትዝ ይልሽ እንደሆነ ጎበዝ ጎበዝ ይባላል። ይሄ role ሽ ወይም ሚናሽ የምታቂበትም እድሜ ሲደርስ በደንብ ያበረታታ ነበር ማህበረሰቡ። ሌላኛው ከቤተሰብ ጋር ከተቻለ ጉዞ ማድረግ። ጉዞ ስናደርግ ስለ ጉዞ ብዙ እያወራን ስለቆየን እኛ ፕሮግራም ላይም ጉዞ ህይወት ነው፣ ልምድ ነው፣ እውቀት ነው። በንግግር በቃል ብቻ የሰለቹበትን ነገር ማያ መንገድ ነው። እና ለምሳሌ ዝም ብሎ ማያልቅ ጥያቄ ያላቸው ሰማዩ ምንድን ነው፣ ተራራው ምንድን ነው፣ ያልቃል ወይ መሬት የቱ ጋር ነው ጫፉ፣ በቃ ይሄ የሚያሰለቹ ጥያቄዎች አሉና እየተጓሽ አብረሽ ስታዩ ዓለምን የመረዳት explore የማድረጉ ነገር በተፈጥሯዊ መንገድ ይመጣል። ይሄንን በደንብ የተጓዙ ሰዎች ያውቁታል ልጆቻቸው ላይ ያለውን ለውጥ። መጓዝ ስንል ግዴታ እንግዲህ ከሀገር ውጭ ብቻ አይደለም። በጣም ብዙ ቦታዎች ጋር መጓዝ እንችላለን። ለምሳሌ የሳምንቱ መጨረሻ ላይ ወይም እረፍትም ከሆንን እንዳልነው ለእነሱ እረፍት ብለን ከአንዱ የከተማችን ጫፍ ወደ ሌላው ከተማ ጫፍ በደንብ እየተጓዙ እየተናገሩ እየጠየቁ እየመለስን ማድረግ ብዙ ነገር ያሳውቃቸዋል። ቤተሰብ መጠየቅ እኛም የተሰላቸንበትና busy ነን ያልንበት ነገር ነው። ከተማ ውስጥ ሆነን ራሱ አንድ ከተማ ውስጥ ሆነን በስልክ ወይም በቪዲዮ እናወራለን ቤት ውስጥ ሆነን ከልጆቻችን ጋር፣ ትምህርት ቤት ናቸው እኔም ስራ ነኝ በሚል ግን በቃ አሁን አክስት ጋር እንሄዳለን፣ በሚቀጥለው ቀን እዛ ነው የምናሳልፈው። እነሱም ደግሞ ይመጣሉ የሚቀጥለው ቀን ወይም የሚቀጥለው ሳምንት በምን በምንድን ነው የምትጫወቱት፣ እንዴት ነው የምናሳልፈው የሚለውን ማመቻቸት ይቻላል። ቤተሰቦቻቸውን እንዲያውቁ፣ መግባባትን እንዲለምዱ፣ የባህሪያቸውን ለውጥ ማምጣት እንዲችሉ አቅም ይሆናል። ባህልን እንዲያውቁ፣ ቋንቋን እንዲለምዱ እድል ይፈጥራል። ሌላው ጥሩ የጨዋታ ጊዜ ማድረግ። ጨዋታ በብዙ መንገድ ለአዋቂም ሰው play therapy ይመከራል። እኛ እናርገው አናርገው እርግጠኛ ስላልሆንን ነው እንጂ በአካል በአእምሮና በስነ ልቦና ጤናቸው ጥሩ እንዲሆን ስለሚያደርግ ነው ይህን የምንፈቅደው። መሮጡ፣ መዝለሉ፣ መሯሯጡ፣ walk ማድረግ፣ ቁጭ ብድግ ማለት፣ muscle ሽ መወጣጠሩ፣ እነኚህ ሁሉ ነገሮች ለውጥ ይዘው ይመጣሉ እድገታቸው ላይ እና በአግባቡ እድገታቸው እየተከናወነ ነው የሚለውን ከሚያረጋግጡልን ነገሮች ውስጥ አንዱ ይሄ ስለሚሆን አይተሽ ከሆነ በጣም ረዥም ሰዓት ቁጭ የሚሉ ልጆች እንደ አዋቂ ጎንበስ ማለት ላይችሉ ይችላሉ። እቃ ቢወድቅ ወይም በጣም ሊጨነቁ ይችላሉ ለማንሳት። ወንበር ላይ ቁጭ ያሉ ልጆች መሬት ላይ ቁጭ በሉ ብታያቸው ከባድ ሊሆንባቸው ይችላል። Flexibility ያቸው ወይም እንደፈለገ የመሆን እድሉን ማግኘት አለበት አካላቸው ነው። ሌላው ማህበራዊ ግንኙነትን መፍጠር ነው። Social connection ን ማምጣት ነው። ምንድን ነው እንዲለምዱ የፈለግነው ወይም እንዲያዳብሩ የፈለግነው? እንዴት ነው ልጆቻችንን evaluate ያደረግነው? የእውነት እያዳላን ለልጆቻችን ጥሩ ጥሩ ነገር እንላለን ወላጆች ስለሆነን እንጂ የሚጎላቸውንም ነገር ለመዘርዘር እኛው ነን ቅርብ። ከጎረቤት ልጆች ጋር መተዋወቅ እድሉን ይፈጥራል። ይሄ ሰፈሩን እንዲያውቁ፣ የሰዎችን አኗኗር እንዲረዱ፣ ስለ ስራ ባህል እንዲረዱ፣ እነሱ ማን እንደሆኑና የት እንደሚኖሩ የት እየኖሩ እንዳሉ እንዲረዱ ማድረግ ትልቅ ብልሃት ነው። ይሄ አየር ላይ የሆኑ ልጆች አሉ ብዙ የሚኖሩበት ሰፈርን የማያውቁ፣ ሰው እንዴት እየኖረ ነው፣ ገንዘብ ምንድን ነው፣ ኢኮኖሚ ምንድን ነው፣ ይሄ detail ያለውን ሲያድጉ የሚያውቁት ነገር ሳይሆን ከስር ጀምሮ ማህበረሰብን ማወቅ የምንችልባቸው ነገሮች የተፈጠሩት ያኔም በዚህ ምክንያት ነው። አንዱ ይሄ ነው። ማህበራዊ ግንኙነት ላይ ቁጥብ ነው የኔ ልጅ ያፍራል፣ ሰው ሰላም አይልም እያልኩ ምል ከሆነ መስራት አለብኝ ማለት ነው። ልዩነቶቹን በደንብ ማየት ያስፈልጋል። ሌላው መንፈሳዊነት የሚያድግበት ወቅትም ነው። እንደየሃይማኖታችን እኛ ያልደረስንበት ወይም ደግሞ ለማስረዳት የሚከብዱንን ነገሮች outsource ማድረግ ወይም ለሚችለው መስጠት፣ ስለ ተፈጥሮ፣ ፈጣሪ፣ ሃይማኖት ስርዓት፣ ስለ ወርቃማ መርሆችና ቃላት ሁሉም ሃይማኖት ላይ በጎ ነገሮች ስላሉ በጎ ነገር ደግሞ በጎ ወደምንለው ያስተዳደግ ዘዬ ስለሚወስድ እሱ ላይ ጊዜ ሰጥተው እንዲያጠኑ፣ እንዲማሩ፣ እንዲገኙ፣ እንዲተገብሩት የማድረግ እድሎችን ማመቻቸት፣ ስለ ወላጆቻቸው እሴቶች የሚያውቁበትም ጊዜ ነው። ይሄ በደንብ የምንገናኝበት ስለሆነ በቤተሰብ ላይ፣ በገንዘብ ላይ፣ በመንፈሳዊነት ላይ፣ በስራ ላይ፣ ስራ ቦታ እንደውም ይዛችኋቸው ብትሄዱ ጥሩ ነው የሚለውም ነገር ተቀምጧልና ለምሳሌ ልጆቻችን እኛ ከስራ ስንገባ ያላዩን ጊዜ ይበዛ ነበር አይደል? ትምህርት ቤት ሆነው ወይ እኛ ቀድመናቸው ልንገባ እንችል ይሆናል፣ ወይም በጥድፊያ ወጥተን ሊሆን ይችላል። አሁን በደንብ ሊያስተውሉ ይችላሉ። መጀመሪያ ከስራ ስገባ እነሱ ቤት ቁጭ ብለው ከሆነ ምንድን ነው ሰላምታ ሰጥቻቸው ነው የገባሁት፣ ልብሴን ቀይሬ ነው፣ እጄን ታጥቤ ነው ወደ ገበታ የሄድኩት፣ ወይስ ከነ ቦርሳ ዘፍ ነው ያልኩት መጥቼ ሶፋ ላይ? እነኚህ communication ኖችና በድግግሞሽ አባዬ እማዬ የሚያደርጉት ነገር የሚለውን የሚያውቁንና በዚህ ነገር አይደራደሩም፣ እሴታቸው ነው የሚሉትን ነገር በደንብ ለማሳየት እድል የምናገኝበት ነው። ሌላኛው ልጆቻችን የጎደሉ ወይም የደከሙ የነበሩ ነገሮቻቸውን በደንብ ካወቅን እዛ ላይ በደንብ የምንሰራበት ነው። መነጋገር አይችልም። ስለዚህ እንዲነጋገር እፈልጋለሁ። ስለዚህ አወራዋለሁ በጣም እሱ እንዲያወራ ደግሞ assignment ሰጠዋለሁ። ከዛ አዳምጠዋለሁ፣ ከዛ ሸልመዋለሁ። መሻሻል ካሳየ ጓደኞቹን እጠራለሁ። የንግግር ክፍለ ጊዜ እንዲኖር አደርጋለሁ። ጥሩ ተናጋሪ እንዲሆን አደርገዋለሁ። የመግባባት ችግር ከሆነ መግባባት ምን ማለት እንደሆነ አሳየዋለሁ። ስነ ምግባር፣ ምግብ በአግባቡ መመገብ፣ በስርዓት መጫወት የሚሉት ነገሮች የጎደሏቸው ነገሮች ከሆኑ እነኚህም ማድረግ ያስፈልጋል ነው። የቤተሰብ ሰዓት ይረሳል። አሁን እንግዲህ ብዙ ስህተቶች ናቸው ተብለው ከወጡት ነገሮች ውስጥ ደግሞ ስንመለከት ይሄ በረዥሙ እረፍት ጊዜ የቤተሰብ ሰዓት የሚረሳው ለምንድን ነው? አብረን ነን ልጆቹ ቤት ናቸው በሚል ሰበብ አንድ ላይ ሆነን ግን ልንለያይ እንችላለን፣ ልንረሳሳ እንችላለን። አብረን ተጫውተናል ወይ? አብረን በልተናል ወይ? አብረን ምግብ አብስለናል ወይ? አብረን እጽዋት ተንከባክበናል ወይ? አብረን ጉዞ አድርገናል ወይ? አብረን ሸመታ ሄደናል ወይ? ሌላም ጊዜ ብናደርገው ጥሩ ነው፣ ግን ይሄኛው ረዥም ጊዜ ስለሆነ ያለ ስስት ማድረግ ያስፈልጋል። ወደ ጥገኝነት የመመለስ ነገር ደግሞ እናደርጋለን ሳናስበው ልጆቹ ቤት ናቸው ብለን ማለት ነው። ሁሉንም ነገር እኛ እያደረግን በቃ ክረምቱን እየተንከባከብኳቸው ነው በሚል እሳቤ ግን እነሱ እንዲያደርጉና በደንብ ከጥገኝነት እንዲወጡ እንደውም ከጥገኝነት ነጻ የሚወጡባቸውን training ኦች የምናደርግባቸው ጊዜያቶች ቢሆኑ፣ ልብስ መልበስ ላይ ራሳቸውን ችለው በደንብ ጥንቅቅ ብለው እንዲለብሱ፣ ፊት መታጠብ፣ ጥርስ መቦረሽ፣ ካልሲና ጫማ ማድረግ ልናስተውል እንችላለን። ሲያደርጉ አስተካክል፣ ልክ አይደለህም፣ አሻሽልሃል ማለት ይቻላል። ግን ሁሉንም ነገር አድርጎ መድከም፣ ለዛም ነው የሚጨንቀው አሁን ወላጅ ይሄን ክረምት ጊዜ ብቻዬን አልችልም የሚለው ነገር የሚመጣው። በቤት ውስጥ ከዲጂታልና ቲቪ ቁሳቁሶች ጋር ለረዥም ሰዓት መተው ሌላው ደግሞ ስህተት ነው። ዝም ይላሉ፣ ጸጥ ይላሉ፣ ንጹህ ይሆናሉ። ጥሩ ነው እኮ ይሄን ሁሉ ነገር ስናደርግ፣ ግን ለረዥም ሰዓት ህጻናት ልጆች ሆነው ዲጂታል ነገር ላይ ቲቪ ላይ ረዥም ሰዓት የሚያጠፉ ከሆነ እኛ ጣልቃ ያልገባንበት ህይወት ላይ ከዛ ለትምህርቱ ደግሞ ሲዘጋጁ ምን አይነት ልጆች ነው የምናገኘው የሚለውን ማሰብ ያስፈልጋል። ስሜታቸውን check አለማድረግ ደግሞ እዚሁ እረፍት ጊዜ ላይ የሚሰራ ስህተት ነው። ተደስተዋል፣ ደብሯቸዋል፣ ግራ ተጋብተዋል፣ ጓደኛ ናፍቀዋል፣ ከቤት መውጣት ፈልገዋል። በቃ በራሳችን መንገድ ብቻ ነው የምናደርገው። Check ማድረግ ግን ያስፈልጋል። ምክንያቱም ትምህርት ቤት ነጻ እንቅስቃሴ እንደነበራቸው መርሳት የለብንም። ህግጋት ቢኖሩ መርህ ቢኖሩም ነጻ እንቅስቃሴ ነበራቸው። ጓደኞቻቸው ነበሩ፣ ደስ ያላቸውን ነገር አውርተዋል። ምንድን ነው በአካላዊም በስሜትም ሁኔታ የተሻለ connection ነበራቸው። አሁን ግን ወጥ የሆነ አንድ ቦታ እያስቀመጥናቸው ከሆነ እነኚህ ስሜቶች ሊፈራረቁ ይችላሉ። መሰረታዊ መርሆችን እረፍት ስለሆነ ብቻ ደግሞ በመጣስ ውስጥ የሚመጣ ቀውስ ደግሞ አለ። መሰረታዊ ቀውስ የሚባለው ምንድነው? Flexibility ልንጠብቅ እንችላለን፣ ግን የምግብ ምርጫቸውን፣ የመጫወቻ ምርጫቸውን፣ የሚወዱበትን የሚውሉበትን ቦታ፣ የፈቀድንላቸውን ነገር እነሱ የሚፈልጉትን ሳይሆን የሚያስፈልጋቸውን ነገር ያካተተ መሆን አለበት። ይሄ በቃ እረፍት ስለሆነ በቃ የሚፈልጉትን ነገር ያርጉ በሚል መርህ መጣስ በኋላ ደግሞ በጋ ላይ ዋጋ ያስከፍላል። ሌላው ከዚሁ ጋር የሚሄደው ትምህርታቸውን ከናካቴው ፋይሉን መዝጋት፣ እረፍት በአካልና በአይምሮ እረፍት የሚያደርጉበት የተሻለ ሰዓት ይኖራል ነው እንጂ በቀን ውስጥ ቢያንስ ለአንድ ሰዓት revise መደረግ አለበት፣ መከለስ አለበት። ያለፈው ትምህርትም ለመጪው የሚዘጋጁበትም ነገር መጽሐፍ ማንበብ እንዳይረሱና የትምህርት ዓለሙን ፈጽሞ እንዳይዘነጉት የማድረግ። ሌላኛው እያንዳንዱ ሰዓት ላይ calendar አላችሁ ወይ? የሚያሰለቻቸው እነሱንም እኛ የምንሰለቸው በዚሁ ምክንያት ስለሆነ ጠዋት ይነሳሉ፣ ይጸዳዳሉ፣ ይታጠባሉ፣ ጥርስ ይቦርሻሉ፣ ቁርስ ይበላሉ፣ ይጫወታሉ፣ እንቅልፍ ይኖራል አይነት routine ነበር አይደል የትምህርት ቤቱ ሰዓት ላይ። አሁን እረፍት ስለሆነ ጠዋት ተነስተው ፊት ሳይታጠቡ ቁርስ ላይ ቁጭ ከሆነ፣ ጠዋት ተነስተው ኳስ ይዘው ውጪ የሚወጡ ከሆነ፣ ይሄ መሰረታዊው ነገር ህግና ደንቡ እረፍትም ቢሆን ምንም የማይጣሱ ህጎች አሉ። አዲስ ስራ ለመስራት ሙከራ የምናደርግበት ወቅትና ትንሽ ነጻነት ያለው ጊዜ ነው እንጂ እነኝን በማጣት ውስጥ እንደፈለጉ መሆን ሌላ ዋጋም ስለሚያስከፍል ረዥም ሰዓት ይተኙ፣ ድካሙ ይውጣላቸው የሚለው wrong ነገር ነው ተብሏል ወላጆች። በኋላ ለትምህርት ያስቸግራል። ከዛ ውጪ ቅድም ያለውን rule መተግበር ላይ ሰውነታቸው አይምሯቸው lazy ነትን እየተለማመደ ይሄዳል። ስለዚህ በሰዓቱ ይነሱ፣ በሰዓቱ ከተነሱ በኋላ ግን ምን ያርጉ የሚለው ላይ ነው መስራት ያለብን። የምግብ ሰዓትን ማዛባት ሌላው ስህተት ነው። እንደፈለጉ መሆን፣ ቁርስ 6 ሰዓት ይሆናል፣ ምሳ 10 ሰዓት ይሆናል። የምግብ ይዘት ለውጥ ሊመጣ ይችላል። አሻሽለን ለውጥ ካመጣን ግድ የለም። ትምህርት ቤት እናደርግ ከነበረው ግን ፈጽሞ የወረደ ነገር ከሆነ አካላቸውም አይምሯቸውም ይጎዳል ነው። ሌላኛው የቤት ውስጥ የጉልበት ብዝበዛ ነው። መስራታቸው አንድ ነው፣ መሳተፋቸው እንዲያውቁ ክህሎት እንዲጨብጡ ማድረግ አንድ ነገር ነው። ግን የበዛ ከአቅማቸው በላይ እንኳን እረፍት ሆነ እንኳን አገኘው አገኘውሽ የሚል እሱን ባሰልቺና ይሄ በመማረር መንገድ የሚያደርጉት ከሆነ የማይረሱት መጥፎ ትራውማ ስንል ነበር አይደል? እሱም አይነት ነገር ሊፈጠር ይችላል ነው። የንጽህና ጉዳይ ሊረሳ ይችላል። ታጥቦ ጭቃ እንላለን ክረምት ላይ እንግዲህ፣ ግን ለብዙ ህመሞች የሚጋለጡበት ወቅት መሆኑንም መዘንጋት የለብንም። ከእንቅስቃሴያቸው፣ ከተጋላጭነታቸው፣ ከወቅቱ መቀየር ጋር ተያይዞ ስለዚህ እጥበት፣ ልብስ መቀየር፣ የጸጉር፣ የሌሎች ነገሮች ንጽህና የሚጠበቅበትም መሆኑን መዘንጋት የለብንም። መጨረሻ ላይ ያለው ነገር ቅድም ያለው ነው። መሰልቸት አንዱ ስህተት ነው። ደግሞ መጣ ይሄ ጊዜ፣ አቤት እዳዬ፣ ምን ታደርገኝ ይሆን ጌታዬ የሚሉ ቅጣት፣ ጩኸት፣ ማስጠንቀቂያ፣ ዛቻ የሚበዛበት ወቅት ከሆነ ብዙ ነገርን ገደል የሚከትብን ስለሆነ የምንገናኝበት ወቅት ነው። እንኳን ይህ ጊዜ ደረሰልን፣ ብዙ ለፍታል፣ እኔም ለፍቻለሁ፣ ውጤት የምናይበት ነው፣ የሆኑ ነገሮችን የምናሻሽልበት ነው በሚል ብንደጋግምላቸው የበለጠ እናዘጋጃቸዋለን፣ እንዲተባበሩንም ጭምር። በተለይ አውርተን መረዳት የሚችሉት አይነት ልጆች ከሆኑ በድግግሞሽ እንኳን መጣ ይሄ ጊዜ ልንገናኝ ነው ብንላቸው ጥሩ ነው። የሆዳችንን በሆዳችን።
እሺ።
ታዛ ታዛ።